እንደ ሀገርም እንደ ሴትነቴም ለሀገሬ ለዚህ ለጀግና ለቅሶ ለመድረስ ነበረ አወጣጤ። እኔ ለሌላ ለሰላማዊ ሰው ነኝ። እኔም የቀድሞ መከላከያ ሰራዊት ነኝ። ምክንያቱም እኔ ለረብሻ አይደለም የወጣሁት። ግን እዚህ ጋር የተፈጠረ ሁለት ስራ ነው የተፈጠረ ባየሁት በተመለከትኩት እንደ አንድ እንደ ዜጋ እንደ ሴትነቴ። ምክንያቱም እዚህ ጋር ያለ ለለቅሶ ልንደርስ ይሄን ነው። መንገዱ ተዘግቷል። እሺ ይዘጋ። መዘጋቱ ጥሩ ነው፣ ለሀገራችንም ለራሳችን ደህንነት ነው። ግን እዚች መስቀል አደባባይ ላይ ውጡ ተባልን። ዞረን ሄደን ስንደርስ ፌዴራል ፖሊስ ዱላ ይዞ አልነኩንም፣ አልመቱንም። ቀጥታ እኛም ዱላ ፊት ለፊት ነው ያለ ነው፣ በድንጋይ ባተደገፈበት ቦታ ላይ ፊት ለፊት ነው ያለሁትና እሱን ይዘን ወታደሮችን እንዳትመቷቸው እንዳትሞቷቸው የኛ አካል ናቸው ብለን ከነሱ ጋር ተስማምተን ስንመጣ እነዚህ ብረት ለባሾች መጡ። ፊት ለፊታችን ቆመዋል። ምን ይምጣ ምን ይምጣ ምንም ማቀው ነገር የለም። ፊት ለፊት እኔ ማቃቸው እዚች ፓርላማ ማቃቸው አመራሮች አሉ፣ የፌዴራል ፖሊስ አመራሮች አሉ። ለሁለት ነው የተካፈሉት። አሳልፉም አታሳልፉም እኔ አይካንት ለሁለት ነው የተካፈሉት። ለሁለት የተካፈሉት ምክንያት እኔ ማቀው ነገር የለም። ህዝብን ሰላማዊ ሰውን እንዳትነኳቸው የሚል ነገር ነው የሰማሁት። ህዝብን ሰላማዊ ሰልፍ የወጣውን ሰው እንዳትነኳቸው ነው የተባለ። ከኋላ መጡ። የመጡት ትግሬዎች ናቸው። እነዚህ ፌዴራል ፖሊሶች ትግሬዎች ናቸው። ትግሬዎች ናቸው አመራሮቹ። እኔ አላቃቸውም። በሏቸው ነው ያለ። መገናኛ እዟል። በመገናኛ በሏቸው ስል አስለቃሽ ጭስ ነው የተመታ። መጨረሻ ላይ እላይ ላሉት እላይ ፎቁ ላይ ላሉት ሽጉጥ ነው የተተኮሰ። ከዛ ነው የተንጠባጠበ። ከዛ ወዲያ ነው ቀይ መስቀል እየመጣ እየለቀመ ያለ። እኔ እንደ እናት ለለቅሶ ልደርስ የመጣው ሴትዮ ይኸው የተመታሁትን ይኸው አሁንም ይኸው እዚህ ጋር የማገላግለው እኔ ነኝ። ታው እነሱ በደረቅ ዳቦና በአተር ክክ አንጀታቸው የተጣበቀ ነው። ወታደሩን እንዳትነኩ ብዬ ነው እየተከላከልኩ ያለሁት። ምክንያቱም አብረን ነው የምንሰራ እዛሽ ቅርስ ጥናት ጥበቃ ባለስልጣን የምበሉትን ስለማቅ ነው። እኔ ወታደሩን አውቃለሁ፣ ሁኔታቸው ችግራቸውን አውቃለሁ። እዚህ ውስጥ የምመራ ግን አመራር ነው። አመራሩ ግን የምሰራ ለተራ ወታደርም ያልበጀ ለህዝብም ያልበጀ አሁንም እነሱ እንድትጣሩ ነው የምፈልገው፣ እንድጣሩ ነው የምፈልገው። ይጣሩልን፣ አመራር የተባለ ይጣሩልን። ለምን ዛሬ እኔ ብናገር ይሄን ነገር ብተላለፍ እኔን ጠብቆ ብገለኝ አንድ ተራ እኔ ሙሉነሽ ብሞት ለሀገሬ ነው እንጂ እኔ የሞትኩት ድሮ ነው እንጂ ዛሬ አይደለሁም። ብሞት ከዚች 6 ኪሎ ጃን ሜዳ እስከምደርስ ብሞት እኔ ሞትኩ ብዬም አላለቅስም፣ ዘመዶችም አያለቅሱም። የሞትኩት ድሮ ነው። አሁንም ይግደሉን ከፈለጉ በቃ እውነቱን እንቅጩን ተናግሬ ነው የምሞተው። እንኳን እኔ ተራ ደደብ መሀይብ ቀርቼ አንድ ጀግና እንኳን ሞቷል። ለሱ ብዬ እኔ ስራዬን ጥዬ እኔ እዚህ መስቀል አደባባይ ድረስ የሄድኩት እንዴት ለሁለት ይካፈላሉ? ግማሹ ሰላማዊ ሰልፍ የወጣ ሰውን እንዳትነኩ ይላል። ያ ደግሞ ምቷቸው በሏቸው። አስለቃሽ ጭስ አይኑ የጠፋ አለ። በጥይት ከላይ ያለ የተወረወረ ህፃን ልጆች አሉ፣ አሮጊቶች አሉ የተወረወሩ። ስለዚህ ይሄንን ነገር ኢትዮጵያ ህዝብ መንግስታችን ይፍረድልን ነው የምለው።
እዚህ አካባቢ ጠዋት ላይ እንግዲህ ኢንጂነር ስመኘውን ሬሳቸውንም እንደገና ደግሞ ሀዘንም ለመካፈል ብዙ ሰዎች መጥቶ ነበር። በጣም በሚገርም ሁኔታ ብዙዎች የሀዘን እንትናቸውን እየገለጹ ነበር። በአንድነት በጣም በተሰበረ ልብ ለኢንጂነሩ ያላቸውን ፍቅር ያላቸውን እነሱ ላይ በደረሰው ጥቃትና ግድያቸው ደግሞ በጣም አዝነናል። ብዙ ሰዎችም ያ ስሜት ነው ከፊታቸው የሚስተዋለው።
እና እንዴት ነበር ማለት ነገር ነበረ መሰለኝ እና በደንብ አይተኸዋል። ምንድን ነው የተፈጠረው?
አስለቃሽ ጭስ ተለቋል የሚል ነገር አለና ለምንድን ነው አስለቃሽ ጭስ የተለቀቀው?
By the way እኔ የእሱ ነገር በእንትንም ማረጋገጥ በደንብ አልቻልኩም። ውስጥ አዋቂዎች በደንብ ያውቁታል። እኔ ይሄን ነገር ብዙም አላውቅም፣ ግን ይሄ ስሜታዊ በመሆን ብቻ ጥቂት እንትኖች ያደረጉት ነገር ይመስለኛል እንጂ ያለው ድባብ በጣም ሰላማዊ ነበር። ምንም እንትን የለም። ሰዎች ሀዘናቸውን በእንትን ሁኔታ እየገለጹ ነበረና በመሀል ምናልባት ሊከሰት እንዴት እንደቻለ እኔ እሱ አልገባኝም። በእርግጥ ትንሽዬ ነው የተሰማው እንጂ ብዙ አብዛኛው ህዝብ እንትን አላለውም፣ አልተዳረሰም ወሬው ማለት ነው ያ ነገር እንደተከሰተ ራሱ።
እሺ፣ ለነበረን ቆይታ አመሰግናለሁ።
እሺ፣ አመሰግናለሁ።
ኢንጂነር ይቅርታ ከመለየታችን በፊት በአንተ አንደበት፣ በወጣቶች አንደበት እንዴት ነው የሚገለጸው? ለአንተ ኢንጂነሩ ማለት ምንድን ናቸው? እንዴት ነው የምትገልጻቸው?
ኢንጂነሩ በጣም ታላቅ ሰው ናቸው። እኚህ ሰው በፖለቲካ ውስጥ ተሳታፊ አይደሉም። ብቻ ለሀገር ያላቸው ፍቅር በጣም ትልቅ ነው። ለዛም ሲባል ነው ጉባ የሚባለውን ቦታ እንደ አጋጣሚ ሆኖ ገብቼዋለሁ። እንኳን ለ7-8 ዓመት እዛ አካባቢ መቆየት ይቅርና ለአንድ ሰዓትም እዛ መቆየት በጣም ይከብዳል ካለው የ weather condition አንጻር ማለት ነው። ሲቀጥል ደግሞ ኢንጂነር የተሻለ ኑሮ አዲስ አበባ ላይ መኖር ይችላል። ግን ያው ለሀገሩ ያለውን እንትን ለማሳየት ሲል ብቻ ራሱን sacrifice አድርጎ እዛ ቦታ ላይ በጣም በረሃማ በሆነ ቦታ ላይ ስራውን እያከናወነ ለሀገሩ ሕዝቦች ያለውን እንትን እያሳየ ባለበት ሰዓት ይህ ነገር መከሰቱ በጣም እንደ አንድ የዚህ ሀገር ዜጋ በጣም አዝኛለሁ። በጣም እንዴት መግለጽ እንደምችል አላውቅም።
እንደ ወጣት ወጣቶች ምን ማድረግ አለባቸው ብለህ ታስባለህ?
በእርግጥ ያው እንግዲህ ወጣት እንደመሆናችንም እኔንም ሆነ ሌሎች ማድረግ ያለባቸው የኢንጂነር ህይወት አልፏል። በእርግጥ ህይወታቸው አለፈ እንጂ እርሳቸው ያስቀመጡት በቀመርም ይሁን በልምድ ያስቀመጡት እንትን አለ። ብዙ ኢንጂነር ተማሪዎች ይመረቃሉ ከሀገሪቷ። ብዙ ኢንጂነሮች አዋቂ senior ም junior ኦችም አሉ። የነሱን የእርሳቸውን ሚና ወይንም ደግሞ የእርሳቸውን ራዕይ ከግብ ማሳካት ይኖርብናል በሙሉ ልብ እላለሁ።
ለነበረን ቆይታ አመሰግናለሁ።
አመሰግናለሁ።
ግን የምደረገው ነገር የቀለም ተማሪ ናቸው አይደለ? ቀለም ደግሞ ብዙ ነገርን ያስተምራል ጊዜ ደግሞ ብዙ ነገርን ያስተምራል። አይበቃንም እንዴ? ይበቃናል። አሁን እኮ ይሄ ሰውዬ ተገደለ አይደል? በእያንዳንዳችን ቤት ማለት ነው። በእያንዳንዳችን ቤት እየተገባን እየተገደልን ነው ማለት ነው። መቼ እንደምንገደል አናውቅም እ ቀኑ መቼ እንደሆነ አናውቅም። አሁን ይሄ ሁሉ የተደረገ ጠቅላይ ሚኒስትር ዶክተር አብይ አህመድ እነሱን ስላጡ ነው ይሄ ሁሉ ድርጊት ተግባር። የምገለኝ ይግደለኝ ብዬ ነበር የመጣው። እኔ ታማሚ ነኝ ለራሴ በእርዳታ ነው የምኖረው። ግን ይሄ ሁሉ መደረግ የለበትም። የኢትዮጵያ ሕዝብ ይፍረድ።
ከጣሊያን ሰፈር።
ምንድን ነው የተሰማ በኢንጂነር ስመኘው ሞት?
በኢንጂነር ስመኘው ሞት ላይ የደረሰው ነገር ለማንም የማይመከር ነገር ነው። እነሱ ቁጭ ብለው እዛ ጭንቅላታቸው በብር በተለያየ ነገር የደነዘዘ አይምሮ ይዞ አንድን ኢትዮጵያዊ ምሁር መግደል ማለት ምን ማለት እንደሆነ እኔ እንጃ። ስለዚህ ይሄ ነገር እንዲጣራ እንፈልጋለን። አንድ ሰው ብቻ አይደለም የሚሞተው፣ ሙሉ ሀገሪቷን የገደሏት። እሳቸው ቢሞቱም ግድቡ አልሞተም። የህዳሴው ግድብ እንደጀመርነው እኛም እንጨርሰዋለን። በዜጎቻችን ላይ መንግስት ዜጎች ላይ የሚደርሰውን በደልና አድሎ ይቅር ባይነቱን እንዳሳየን ሁሉ እኛም ይቅርታ እያለን ስናሳልፋቸው፣ ነገር ግን እያበዙት የእነሱ ሰልፍ መውጣት ምን ማለት ትልቅ ትልቅ ጀብድን መስራት አይደለም። ስለዚህ ዛሬም ነገም ሳይሉ እነዚህ ሰዎች በስልጣናቸው ተመክተው፣ በሀገራቸው ተመክተው፣ በብሔር በምን በመከፋፈል ተመክተው የሚያደርጉትን አድሎና ማድለል እኛ እንደመርም። እነሱ ከኛ የሚለዩበትን መንገድ የለም። ሌላ ኢትዮጵያ አለ እንዴ? ሌላ ኤርትራ ማለት የራሱ የቻለ ነው። ኢትዮጵያ ማለት ኢትዮጵያ ነን። እኛ በኢትዮጵያዊነታችን ኤርትራን ያሳመንን ዜጎች ከነሱ ጋር እንትን ለማለት ግዴታ እንትን ማለት አለብን እንዴ? ሌላ ሀገር አይደሉም ጦርነት የምናውጀው ወይ እንትን የምንል። አንድ ኢትዮጵያ ሁነን ለምን ፍቅር እናጣለን፣ ሰላም እናጣለን? ዛሬም ነገም አንድነታችን ነው እንጂ የሚጠቅመን ጥላቻ አይደለም፣ ጦርነት አይደለም፣ መሳሪያ አይደለም፣ ብር አይደለም።
ወይ ደግሞ ስልጣን አይደለም። ከየትኛውም በላይ የሚጠቅመን ፍቅርና ሰላም ነው። ለህዝቦቻችን ስንተዛዘን ስንተጋገዝ ነው እንጂ እኔ አንቺን ስንቅሽ፣ አንቺ እሱን ስትንቂ፣ አንቺ በመሀል አደባባይ ላይ ሰው በተሰበሰበበት መግደል ማለት ምን ማለት ነው? በጥይት ስማቸው ተገለጸ አልተገለጸ ምንም የሚያገኙት ነገር የለም። ራሳቸውና ሀገራቸውን ማዋረድ ነው። ሌላ ነገር በተለያየ አገር በእኛ ስምም የሚገባላቸው እርዳታ አለ። ያን ተጠቅመው ነው መሳሪያና የተለያየ ነገር እንትን የሚሉት። ያንን ነገር መንግስት ዛሬም ነገም ሳይል እርምጃ እንዲወስድ፣ ሁሉን ነገር አጸፋ እንዲመልስላቸው እንፈልጋለን። ለእኛም ለአካል ጉዳተኞቹ መንግስት ዛሬ ነገ ሳይል ለእኛም መፍትሄ እንዲሰጠን እንፈልጋለን። ስንት እንደኔ ሁነው አካል ጉዳተኛ ሁነን ህግ የሚረግጣቸው፣ ህግ ጥሳቸዋል ብለው በረንዳ የምናድራለን እና ያንንም ብንታይ ጥሩ ነው ብዬ እላለሁ። መጽናናትን እንመኛለን ለቤተሰቦቻችን።
ለነበረን ቆይታ አመሰግናለሁ።
Thank you.
እሺ።